ጓደኞቼ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁልኝ? እግዚአብሔር ይመስገን። ዛሬ የማሳያችሁ የስራ አይነት tandoori chicken ነው። ህንዶች ናቸው በብዛት የሚጠቀሙበት፣ ግን አረቦችን በጣም ነው የሚወዱት እና እንዴት ወደ አሰራሩ እንዴት እንደሚሰራ ነው የማሳያችሁ ማለት ነው። ከዛ በፊት ግን subscribe አላደርጋችሁ subscribe አድርጉኝ፣ እንደገና ደግሞ like አድርጉልኝ፣ comment አድርጉልኝ፣ የደውል ምልክቷን ተጫኑልኝ። አዳዲስ በየጊዜው የምለቀውን ቪዲዮ ቶሎ እንዲደርሳችሁ ማለት ነው። እንግዲህ አበረታቱኝ። አመሰግናለሁ። Tandoori chicken አሰራሩ እንግዲህ ይሄን ይመስላል። በጣም ቆንጆ chicken ነው እና የሚበላው ከ خبز ጋር ነው። ስለ خبز አሰራር በሚቀጥለው ቪዲዮ ያሳያችኋለሁ እና ከ garlic sauce ማለት ነው፣ ከነጭ ሽንኩርት ሶስ ጋራ እንደ ማይነስ ተደርጎ እንደሚሰራው ማለት ነው። አሁን okay፣ ወደ አሰራሩ ስንገባ እዚህ ጋራ ምን አለኝ እኔ? እዚህ ጋራ ያለኝ ነገር ዶሮ አለኝ። አንድ ሙሉ ዶሮ ነው ያለኝ። እንደዚህ ዶሮ አለኝ። ከዛ ይሄንን ዶሮ ማለት ነው እንደገና እዚህ ጋር ምን አለኝ? كزبرة አለኝ። كزبرة powder አለኝ። እዚህ ጋር ቆንዶ በርበሬ አለኝ። እዚህ ጋር እንደገና ደግሞ garam masala የህንዶቹ አለኝ ሶስ ማለት ነው። እዚህ ጋር እንደገና ደግሞ ፓፕሪካ አለኝ። ፓፕሪካ ማለት ይሄ ፍልፍሉ በርበሬ ወጥቶለት sweet ኡ ይሄ ትልልቁ በርበሬ የለም፣ እሱ ነው ፓፕሪካ ይባላል። እዚህ ጋር ጨው አለኝ ማለት ነው። እዚህ ጋር ኩርኩም አለኝ፣ እርድ ማለት ነው። እዚህ ጋራ ፍልፍል በርበሬ ማለት ነው። ትንሽ የሚያቃጥለው እሱ አለኝ ማለት ነው። እያንዳንዱ ሩብ ሩብ ሩብ፣ ግማሽ ግማሽ የሻይ ማንኪያ ነው የሚደረገው ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ ማለት ነው። እንደገና plus እዚች ጋራ እንትን food color አለኝ ማለት ነው። Color ኡን ደመቅ እንዲያደርግልኝ food color አለኝ ማለት ነው። እዚህ ጋራ እንደምትመለከቱት yogurt አለኝ ማለት ነው። እዚህ ጋራ ዘይት አለኝ ማለት ነው። አሁን እኔ ሙሉ ዶሮ ስለተጠቀምኩኝ ማለት ነው። አሁን እዚህ ጋር የማደርገው ነገር ምንድን ነው? ቅመሞቹን ሁሉ እዚህ ጋር እጨምራለሁ አንድ ላይ ማለት ነው። ከዛ ቅመሞቹን ጨምሬ ያለው እዚህ ጋር እንደገና ደግሞ አሁንም ይሄንን እጨምራለሁ። አንድ ጊዜ ቪዲዮን ትንሽ okay፣ ሮቤን ጨመርኩ ማለት ነው። ከዛን እዚህ ጋራ ትንሽም አሁንም ነጭ ሽንኩርት ነው ጨምራለሁ ስላለኝ ማለት ነው የተፈጨ። ከዛ እዚህ ጋራ ምን እጨምራለሁ ማለት ነው? ዘይት እጨምራለሁ ማለት ነው። ሁሉንም ቅመም እዚህ ጋር የጨማምር ነው። ከዛ እንደዚህ እንደባልቀዋለን። ከዛን ከደበላለቅነው በኋላ አሁን እዚህ ጋራ ምን እናደርጋለን መሰላችሁ? Okay፣ አሁን እዚህ ጋር እንደገና ደግሞ ሎሚ እንጨምራለን። ሎሚ ጨመርኩበት ማለት ነው። ከዛን ዶሮአችንን አሁን ይሄ ዶሮ እንደዚህ ነው የሚቆራረጠው። አያችሁኝ? እንደዚህ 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 በእንደዚህ ነው የሚቆራረጠው። እንደዚህ ቆራረጥና እዚህ የደበላለቁበት ቅመሞች ውስጥ ይገባሉ ማለት ነው። እዚህ ጋር ሰጀር አለኝ፣ እዚህ ጋር የደረቱ ማለት ነው። እሱንም እንደዚህ ነው የሚቆራረጠው። አያችሁ? ከዛን እዚህ እንደጨምራለን ማለት ነው። ይሄ ሁሉንም ማለት ነው እንደዚህ እየቆራረጥናቸው፣ መቆራረጥ ስላችሁ ሶሱ እንዳለ ቅመሙ ውስጡ እንዲገባ ማለት ነው። ከዛ አሁን እንደዚህ እንደበላልቀውና ምን እናደርጋለን መሰላችሁ? እዚህ ጋራ فحم አለኝ፣ فحم አለኝ። ሚራኪል ነው። በጣም ነው የሚያምረው። በጣም ነው የምትወዱት ብዬ አስባለሁኝ። ይህንን فحم፣ ይህንን እሳት ማለት ነው። እሳት የድኩን እሳት ከሰል ማለት ነው። እዚህኛው ስንትኑ ላይ እንጨምርበታለን። አያችሁ? Okay። እዚህ marinate ሶሱ የደባለቅንበት ውስጥ እንጨምረውና እንደዚህ እናስቀምጠዋለን። ካስቀመጥነው በኋላ እዚህ ጋራ ምን እናደርጋለን መሰላችሁ? እንከድነዋለን። እዩት፣ ዘይት ነው የጨመርኩበት በከሰሉ ላይ ማለት ነው። እንደዚህ እናደርገዋለን፣ እንከድነዋለን። አሁን ስንከድነው ለምን የሚጠቅም መሰላችሁ? እኔ በእንትን አልጠቀምም፣ በከሰል ውጪ ላይ በእሳት ስለማልጠቀም፣ grill በከሰል ስለማልጠቀም ጣዕሙ ልክ የከሰሉ ጣዕም ይሄ እንደዚህ የከሰሉ ጣዕም ነው የሚኖረው ማለት ነው።
ስለዚህ ይሄንን ይመስላል ማለት ነው። ያንን ጣዕም ይዞ ስለሚወጣ እዚህ ጋራ በከሰሉ ይታጠናል በዘይቱና ማለት ነው። ከዛ በኋላ አሁን ወደ አሰራሩ ስንመጣ ከዛም ፍሪጄ ውስጥ አስቀምጣለሁ። ለ2 ሰዓት ያክል ፍሪጅ ውስጥ አስቀምጠዋለሁ። ከዛም ከ2 ሰዓት በኋላ መለስኩት ማለት ነው። መለስኩትኝ አያችሁት። ከዛ በኋላ ቀጥታ ወስደው ምን አደርገዋለሁ? እጠብሰዋለሁ ማለት ነው። አሁን በጣም marinate ተደርጓል። 2 ሰዓት ነው። እናንተ ማታ ብታደርጉትም በጣም ጣዕሙ አሪፍ ነው የሚሆንላችሁ። በጣም አሪፍ ነው የሚሆንላችሁ በእርግጠኝነት የምነግራችሁ ማለት ነው። ከዛ ይኸውላችሁ grill ኤ ላይ እሳቴ ላይ እንደዚህ ጠብሰዋለሁ። አሁን እየተጠበሰ ነው ያለው። እኔ ይሄኛው መጥበሻ ነው ያለኝ። እየተጠበሰ እያለ መልሼ ምን አደርጋለሁ መሰላችሁ? አሁንም ሌላ ከሰል አለኝ ማለት ነው። ይሄኛው okay፣ ይሄኛው አለኝ ከሰል ማለት ነው። ሌላ ማለት ነው። እሱን እንደገና እንደ ቅድሙ ዘይት ጨምርበትና አያችሁ ዘይቴን ጨምሬበት ከደንኩት ማለት ነው። አያችሁት? ከደንኩት ማለት ነው። እየተጠባበሰ ነው ያለው። በጣም በሚያምር ሁኔታ እየጠበስኩት ነው ያለሁት ማለት ነው። በኋላ ላይ እሱን እየጠበስኩትኝ እያለው አሁን ወደ ሌላ አሰራር ላሳያችሁ። ከዛን እንደዚህ እየጠበስኩት በሚያምር ሁኔታ እየተጠበሰ okay እናየዋለን ማለት ነው። እስቲ ምን ሆነ? በጣም አያምርም? በጣም ያምራል። በጣም ነው የሚያምረው። ገልበጥ እናደርገዋለን። Tandoori chicken ይባላል። ሙሉ የ tandoori chicken አሰራር ማለት ነው። አሁን እኔ እዚህ ጋራ ምን አለኝ መሰላችሁ? እዚህ ጋር ማሽን አለኝ። ነጭ ሽንኩርት እንዴት እንደሚሰራ የማይነዝ ነጭ ሽንኩርት አሰራር እንዴት እንደሚሰራ ላሳያችሁ። Wow በጣም ነው የሚያምረው። እዚህ ጋራ እንቁላል አለኝ። ነጭ እንቁላል፣ ነጩ እንቁላል፣ ነጩ part ብቻ ነው ያለኝ። እንሰብረውና ከዛ ነጩ እንቁላል part እንጨምረዋለን መፍጫችን ላይ። ከዛ ትንሽዬ ጨው እጨምራለሁ። ከዛ እንቁላሉን እንመተዋለን ማለት ነው። እየመታ ነው ያለ እንቁላሉ በደንብ ሲመታ በኋላ ላይ የምጨምረው ነገር ነጭ ሽንኩርት አለኝ እዚህ ጋር ትንሽ ነጭ ሽንኩርት የተፈጨ ማለት ነው። እሱን እጨምርበታለሁ ማለት ነው። ከዛ خل አለ። خل ማለት ይሄ apple vinegar cider ማለት ነው። የፈለጋችሁትን መጨመር ትችላላችሁ፣ እንጨምራለን። ከዛ በኋላ እንመታዋለን መልሰን። ኢየሱስ ያድናል። ከዛ lemon አለኝ፣ lemon አለኝ። ይሄን lemon ግማሽ lemon እጨምርበታለሁ ማለት ነው። ከዛ እየመታ ያለን በላይ ላዩ ዘይት ነው የምንጨምርበት። ዘይታችንን ጨምረንበት አያችሁ፣ የ tandoori chicken ኣችን ደረሰ ማለት ነው። Wow፣ በጣም ነው የሚያምረው። አሁን እዚህ ጋር የምናደርገው ነገር ምንድን ነው? ይሄንን እንጨምርበታለን ማለት ነው። አንድ ነገር ላሳያችሁ። እዚህ ጋር የሚያስፈልገኝ ነገር አለ። አሁን tandoori ደርሶልኛል። በጣም በጥሩ ሁኔታ tandoori ደርሶልኛል ማለት ነው። ከዛ እዚህ ጋር خبز እናደርጋለን። خبز አለኝ እዚህ ጋራ። ከዛም በ خبز ኤ ላይ እዚህ ጋር بقدونس የተከተፈ አለኝ። በ بقدونس ኤ ላይ ሽንኩርት አለኝ እንዲህ በ slice የከተፍኩት። ከዛን سماق፣ سماق የአረቦቹን ታውቁታላችሁ፣ ውድ ቢሆንም አለ፣ እሱን እጨምርበታለሁ። ከዛን ቁንጥር ጨው እጨምርበታለሁ። በጣም ነው የሚያምረው tandoori በእውነት። ከዛ እሱን እዚህ ጋር ነው የማደርገው። አያችሁ፣ አሁን ይህንን خبز ኤ ላይ አደርገዋለሁ ማለት ነው። ይህን እንደዚህ አደርገዋለሁ። ከዛ በኋላ ዶሮዬን እዚህ ላይ እንዲያደርገዋለሁ። ከዛን ዶሮዬን እዚህ ጋር እንዲያደርገዋለሁ። ዶሮዬን እንዲያደርገዋለሁ። አያችሁ፣ wow፣ በጣም ነው የምትወዱት ብዬ አስባለሁ። የ tandoori አሰራር ይሄንን ይመስላል የዛሬው ፕሮግራሜ ማለት ነው። አመሰግናለሁኝ። በጣም ቆንጆና በጣም tasty የሆነ ነገር ነው። እዚህ ጋር ሎሚ ያለኝ እኔ ለ decor ዝም ብዬ ሎሚንም አደርግበታለሁ ማለት ነው። ባላደርግም ችግር የለውም፣ ግን አደረኩበት ማለት ነው እንዲያምርልኝ። አያችሁት? ይሄ በጣም ነው የሚጣፍጠው ነጭ ሽንኩርትና እስቲ ልቅመሰው። ይሄኛው ነጭ ሽንኩርቱ በጣም ነው የሚጣፍጠው። የነጭ ሽንኩርት ማይኔዝ ማለት ነው። በጣም ቀላል ስራ ነው። የነጭ ሽንኩርት ማይኔዝ የሚያስፈልገኝ ግብአት ሁለት እንቁላል ነጩ፣ እንደገና ደግሞ خل፣ አንድ የሾርባ ማንኪያ خل፣ እንደገና ሎሚ፣ ግማሽ ሎሚ፣ ዘይት፣ አንድ ሲኒ ዘይት ማለት ነው። ይሄ ብቻ ነው እና ትንሽዬ ጨው፣ ነጭ ሽንኩርት ሶስት ፍሬ፣ ሶስት ፍሬ፣ አንድ፣ ሁለት፣ ሶስት ፍሬ፣ ሶስት ራስ አላልኩም፣ ሶስት ፍሬ ነጭ ሽንኩርት ማለት ነው እንጨምርበታለን ማለት ነው። በጣም ቆንጆ ነው። አመሰግናለሁ። ደህና ሁኑልኝ። በሉ እንግዲህ ቻው።